اليوم كنت مضطرة، خليت عندها البيبي وفتحت الكاميرا وقعدت أراقبها وأحاول أخلص أنجز شغلي بسرعة بسرعة، ولأني كنت متوترة كنت أراقبها من الكاميرا بنفس اللحظة اللي كنت أنجز فيها شغلي. فأول شيء لاحظته أنها كذا تجرأت على الشاي حقي وبدأت تشرب منه.
መዳም ቤት ሆናችሁ ይህንን ነገር የምታረጉ እህቶቼ እባካችሁ ተጠንቀቁ ማለት ነው። ለምን ብትሉ እናንተ ለመጥፎ ነገር አስባችሁ ሳይሆን ይህንን ነገር የምታረጉት፣ እነሱ ግን እንዴት አድርገው አካብደው እናንተን ስህተተኛ ለማድረግና ነገሩን አካብደው እንዲህ አድርገው እናንተን ችግር ውስጥ የሚያስገቡ እነግራችኋለሁ ማለት ነው። እቺ ልጅ እኔ በራሴ በኩል ምንም አይነት ጥፋት አጥፍታለች ብዬ አላስብም። ግን እሷ ግን እንዴት አድርጋ ነገሩን ወደ ሌላ ነገር አዙራ ልጅቷን መጥፎ እንደሆነችና ሰራተኛ ላይ እምነት እንዳይኖር እንዴት አድርጋ እያደረገች እንደሆነ አስከትዬ እነግራችኋለሁ ማለት ነው። እባካችሁ ይህንን ቪዲዮ ለብዙ እህቶቼ እንዲደርስና እነሱም ጥንቃቄ እንዲያደርጉ እፈልጋለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። ወጥቶ ከመቅረትና ከክፉ ነገር አላህ ይጠብቃችሁ እያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባቴ በፊት ግን ትናንትና በለቀኩት ቪዲዮ ሙስሊም ክርስቲያን ሳትሉ አይዞሽ ብላችሁ ወላሂ እኔ የጻፋችሁልኝ comment ክፉ አይንካችሁ በአጠቃላይ ማለት ነው። ሙስሊሙም ክርስቲያኑ ከጎኔ ሆናችሁ አይዞሽ ያልፋል፣ ሁላችንም ነው ይሄ ነገር ያለብን ብላችሁ ተረድታችሁኝ ለሰጣችሁኝ ምክር ሁሉ ከልብ አመሰግናችኋለሁ። እናንተንም ደግሞ ክፉ ሳይነካችሁ ያሰባችሁትን አሳክታችሁ በሰላም ለሀገራችሁ ያብቃችሁ እያልኩኝ ወደ ቪዲዮ አልፋለሁ ማለት ነው። መግቢያ ላይ ያያችሁት ቪዲዮ ልጅቷ ምንም አይነት መጥፎ ነገር በራሴ በኩል ሳየው ምንም አይነት መጥፎ ነገር ሰርታለች ብዬ አላስብም። ሴትዋ ግን መዳምቷ ግን እንዴት አድርጋ ልጅቷን ነገሩን አካብዳ ልጅቷ ያንን ነገር ለመጥፎ ነገር ብላ ሳይሆን ያደረገችው ግን እኛ ሁላ እኔ በራሴ በኩል ማለት ነው ወላሂ ላዚም ሰው በሌለ ሰዓት እኔ ለብቻዬ ሆኜ የማደርገው ነገር ነው። ገባችሁ? ማንኛውም ሰራተኛ በተለይ ደግሞ አረብ ቤት ያለ ስደት ሀገር ያለ እህቶች ይህንን ነገር አያደርጉትም ብዬ አላስብም። ለምን ሁላችንም እናደርገዋለን። ግን ሴትዋ ግን እንዴት አድርጋ አካብዳ ልጅቷን እንዲህ አድርጋ ጥፋተኛ ለማድረግና ነገሩን አካብዳ እንዲህ አድርጋ ሰዎች ዘንድ እኛ እንድንጠላ ሰራተኞች ላይ እምነት እንዳይኖር። እኔ በራሴ በኩል ልጅ ባይሰጡኝ ደስተኛ ነኝ። የልጅ ስራ በጣም ነው የሚከብደው። እኔ ልጆቻችሁን ለሰራተኛ አትስጡ ብላ ስትናገር እኛን ምንም አልጎዳችንም። ገባችሁ? እንደውም ለእኛ ነገሩን ቀለል ነው ያደረገችልን ማለት ነው፣ በራሴ በኩል ማለት ነው። እና ግን ሰራተኛ ላይ እምነት እንዳይኖርና ሰራተኛ ሌሎች መዳሞች እንዲፈሩና መጥፎ ነገር ያኔ ስለ ሰራተኛ መጥፎ ነገር እንዲታሰብ አስባ እንዲህ አድርጋ ነገሮቹ እንዳካበደቻቸው ልንገራችሁ ማለት ነው። ልጅቷ ማለት ነው ልጅቷ ሴትዋ ገና የአራስ ቤት ህፃን ናት ማለት ነው። የአራስ ቤት ህፃን ልጅቷን ያዢ ብላት ማለት ነው። እና በዚህ ሰዓት ላይ አንድ ነገር ልንገራችሁ። ማንኛውም ቤት ላይ ስትቀመጡ፣ ስትገቡ፣ ስራ ቤት ስትኖሩ ቤት ውስጥ ካሜራ የለም ብላችሁ እንዳትዘናጉ፣ መጥፎ ነገር እንዳታረጉ። ከመጀመሪያ ካሜራ ሳይሆን መፍራት ያለብን አላህን ነው መፍራት ያለብን፣ ፈጣራችንን እንጂ መፍራት ያለብን። እኔ ባለሁበት ቤት ካሜራ ሞልቷል፣ በየቦታው ሆሹ ላይ በሁለት በልኩ በአራት ማዕዘኑም በሁሉም ቦታ ካሜራ ሞልቷል። እኔ ግን ምንም አይመስለኝም። ይሄው 4 ዓመቴ እስካሁን እየሰራው ነው ያለሁት። ለካሜራ ቦታ አልሰጥም፣ ስራዬን አውቄ እሰራለሁ። ከዛ ውጭ ግን ምንም አይነት ምፈራው ነገር የለኝም ማለት ነው። እና ካሜራ ሳይሆን መፍራት ያለብን ፈጣሪያችንን ነው መፍራት ያለብን። ግን ሆኖም ግን የምንሰራቸውን ሀረካቶች ወይም ደግሞ የምናደርጋቸውን ነገሮች መጠንቀቅ አለብን ብዬ አስባለሁ። አረቦች ትንሽዬቷን ነገር አካብደው እኛን ጥፋተኛ ለማድረግና መጥፎ ስም እንዲሰጠን እንዲሁም ደግሞ ያኔ ሰዎች እኛ ላይ እምነት እንዳይኖር የሚያደርጉ መዳሞች አሉ። የራሳቸውን ጥፋት እናንተ ላይ ያደርጋሉ ማለት ነው። ገብቷችኋል? እናም ምንድን ነው ልጅቷ የአራስ ቤት ህፃን ናት፣ ያዥ ያለቻት ማለት ነው። ሰራተኛይቱ ሌላ ስራ እየሰራች ባለችበት ሰዓት ጠርታት ነይና ልጄን ያዢ ትላታለች። ልጄን ጠብቂ ብላ እሷ ሻይ እየጠጣች ነበረ ሴትየዋ ማለት ነው። ፌርሙዝ ምናምን አጠገቧ ጡፍ አስቀምጣ በአጋጣሚ ደግሞ ሌላ ስራ ለመስራት ሄድኩኝ ነው የምትለው፣ ወይ ሽንት ቤት ነው የሄደችው ስልኳን ይዛ፣ ገብቷችኋል። ከዛ ለካ እሷን ልጅቷን ህፃኒቷን ጠብቂ ብላ አሳቅፋት ስልኳን ይዛ ሄዳ ሰራተኛዋ የምታረጋቸውን ሀረካቶች በስልኳ እንትን በካሜራ ትከታተላታለች ማለት ነው። አስባችሁታል? በካሜራ ትከታተላታለች። ልጅቷ ደግሞ ምን አለብኝ ብላ ህፃኒቷን ይዛ ከህፃኒቷ ጋር ትጫወታለች። በዛም መሀል ደግሞ ምን አደረገች? ሴትዮዋ እየጠጣችበት በነበረው እንትን ካስ ማለት ወይም ደግሞ ብርጭቆ፣ የሻይ ብርጭቆ ሴቷ ጠጥታ ያስቀመጠችው ግማሽ አድርጋ ያስቀመጠችውን ሻይ አንስታ በመዳሚቷ እንትን ብርጭቆ ትጠጣለች ማለት ነው። ይሄም ግን ስህተት ነው። ይህንን ነገር ማድረግ የለባችሁም እህቶቼ፣ ወላሂ ላዚም። ለምን ብትሉ እነሱ ስህተት የላቸውም፣ እንደኛ ራሳቸውን አይጠብቁም። በክኒና ነው የሚራመዱት ማለት ነው። እና ለነሱ ሳይሆን ብላችሁ ይህንን ማድረግ ያለባችሁ ለራሳችሁ ስትሉ እነሱ በተጠቀሙበት ነገር ሳታጥቡ እንዳትጠቀሙ። እኔ ቢሞት እነሱ በሚጠቀሙት ነገር ሳላጥቡ አልጠቀሙም። ገብቷችኋል? ደግሞ እኔ ምግብ ሲሰራ መጥተው ራሱ አሁን እኔ ምግብ ነው የምሰራው እንደነገርኳችሁ፣ እዚህ ጋር እንደምታዩኝ ምግብ እየሰራው ነው። ምግብ ሲሰራ ራሱ ቀምሰው የቀመሱበትን ማንኪያ መልሰው ምግቡ ላይ እንዲጨምሩት አልሰጣቸውም። በቃ ሌላ ማንኪያ መልሳ እንኳን መቅመስ ብትፈልግ ማንኪያውን ወስጄ ሌላ ማንካ ነው የምሰጣት። ለምን እነሱ የኛ ራሱ ቀምሰው እኛ ስለምንበላው እኔ ራሴ ስለምበላ እኔ ራሴ ቀምሼ እንትን ድስቱ ላይ አልመልስም። ሴቷም ደግሞ መታ ቀምሳ እንደገና መልሳ እንድትገርፍበት አልሰጣትም። በጣም ነው የምጸየፈው። ገብቷችኋል? ስለዚህ እነሱ በተጠቀሙት እቃ እንዳትጠቀሙ ስላችሁ አጥባችሁ ነው መጠቀም ያለባችሁ። እንዲሁም ደግሞ ሽንት ቤት፣ በተለይ በተለይ ሽንት ቤት እነሱ ተጠቅሞ የወጡትን ሽንት ቤት ውሃ ሳትደፉበት እንዳትቀመጡ። ወላሂ ላዚም እንትን ያሳክካችኋል። በጣም ሽታቸው በጣም ነው የሚሸተው። ገብቷችኋል? እና ሻይ እየጠጣችበት በነበረው ብርጭቆ ግማሽ ያደረገችውን ሻይ ሰራተኛይቱ ልጁን ይዛ እየተጫወተች ከልጁ ጋር ትጠጣለች ማለት ነው። እሱንም አይቼ ዝም አልኳት፣ ሰውናት ተሳስታለች ብዬ ዝም አልኳት አለች። ከዛ ደግሞ ልጅቷ ህፃኒቷን አቅፋ ህፃኒቷ እየጠባችው የነበረው መሳሳት አቁታላችሁ የእንጀራ እናት የሚሉትን እንትን ልጆች እንዳያለቅሱ አፋቸው ላይ የምትከቱት ጡት እንትን ምንድን ነው መሳሳ ይባላል እዚህ ሀገር፣ ለእኛ ሀገር ላይ አላውቅም ምን እንደሚባል። እና ያንን መሳሳ ልጅቷ ካፏ ወጥቶ ሲወድቅ አንስታው በእጇ ይዛ ትጫወትበታለች። ይህንን የምታደርገው ማናት? ሰራተኛይቱ ማለት ነው። እንደዚህ ጫን ትለውና እንትን ትለዋለች። ፕላስቲክ ስለሆነ ይህ እንትን ይላል። ያኔ እንዴት ብዬ ላስረዳችሁ? አለምሄም እንደዛ ስታረግ እዩ እንዴት እንደምታረገው ትላለች። መሳሳውን እኮ ነው። ልጅቷ ግን ለመጥፎ ነገር አስባ አይመስለኝም። ከዛ ልጅቷ ህፃኒቷ ተኘች፣ ባቀፈቻት ቦታ እሷ እቅፍ አድርጋታለች። ህፃኒቷ ተኘች። ልጅቷ ግን እንዲሁ እንትን ምንም ነገር የለም አጠገቧ፣ ቲቪም የለም ምንም ነገር የለም፣ ግን ትስቃለች ማለት ነው። በቃ እኔ አንዳንድ ጊዜ ብቻዬን አወራለሁ። አንድ ነገር ልንገራችሁ ማለት ነው። ብቻዬን ቁጭ ብዬ ወላሂ ላዚም ያሳለፍኳቸው ነገሮች ትዝ ብሎኝ ምስቅበትም ጊዜ አለ፣ ማለቅስበትም ጊዜ አለ። ብቻዬንም ሆኜ ደግሞ ለራሴ ራሴ መልስ የሚሰጣበት ጊዜ አለ። ወላሂ ነው የምላችሁ። አንዳንድ ጊዜ ከሰዎች ጋር ከማውራት ብቻዬን ባወራ ነው የሚቀለኝ። ገብቷችኋል? የፈለግኩትን ነገር አውርቼ ለራሴ መልስ እሰጣለሁ። ራሴን በራሴ አረጋጋለሁ። ገባችሁ? እና ልጅቷ ትስቃለች ማለት ነው። ፈገግ ብላ የሆነ ትስቃለች። ተመልሳ ደግሞ መሳሳውን አንስታ ልጅቷ አጠገብ እንትን ላይ ላይ ታስቀምጠዋለች። አሁንም ደግሞ አንስታ ሻዩን ትጠጣለች። ምን አለች ሴትዋ? ምን እንዳለች ታውቃለች? ሳይኮ ሳይኮ ማለት ምን ማለት መሰላችሁ? ያኔ የእብደት ምልክት ገብቶችኋል። አብዳለች። የእብደት ምልክት ሳይኮ ያኔ የእብደት ምልክት አለባት። ስለዚህ እናቴን እንጂ ማምነው ሰራተኛ አላምንም። ህፃን ልጆችን ለሰራተኛ አምናችሁ እንዳትሰጡ የሆነ ነገር ያደርጉባችኋል ብላ አውጥታ ተናገረች ማለት ነው። ሌሎቹ ደግሞ comment ላይ ወላሂ ተገቢውን መልስ ነው የመለሱላት አረቦቹ በራሳቸው ማለት ነው። ልጅቷ ምንም ጥፋት አላጠፋችም። እኔም ብቻዬ ሆኜ የማደርገው ነገር ነው። ብቻዬን እስቃለሁ፣ ብቻዬን አወራለሁ እና እኔን ብታይኝ ምን ልትይ ነበረ? ስለዚህ ሰራተኛይቱ በጣም ምስኪን ናት። ምንም ያጠፋችው ጥፋት የለም። እንደውም በጣም ምርጥ ልጅ ናት። በጣም ምስኪን ናት። በጣም የምትወደድ ልጅ ናት። ከልጅሽ ጋር እየተጫወተች እንዴት እንደዛ ትያታለሽ? ራስሽ ነሽ ሳይኮ፣ ያኔ ራስሽ ነሽ የእብደት ምልክት ያለብሽ እንጂ ሰራተኛይቱ አይደለችም ብለው በየ comment ኡ መልስ ሰጥተዋታል ማለት ነው። እና ምንድን ነው ማለት የፈለግኩት በእነሱ እቃ ለምሳሌ እነሱ በልተው በተውት ምግብ ላይ እንዳትበሉ፣ ለራሳችሁ ግርፍ አድርጋችሁ ለብቻችሁ ንጹህን ምግብ ብሉ ማለት ነው። ሀባይቢ ደግሞ የእነሱን ትራፊ እየበላችሁ አታስለምዷቸው። እኔ ብሞት የእነሱን ትራፊ አልበላም። አሁን ለምሳሌ ዘመዶቿ ጋር ይዛኝ ሄዳ የእነሱን ትራፊ ሳህን አምጪ እሰጣሻለሁ ስትለኝ አልፈልግም ነው ምላት።
ይሄን ታውቃለች። ገና ሳይጀምሩ ነው በሳህን ቀንሳ የምትሰጠኝ ማለት ነው። ለሌሎቹም ሰራተኛ እንደዛው ገባችሁ? የእነሱን ትራፊ አትብሉ። እነሱ ትራፊያቸውን ሲሰጧችሁ ምሽ ብላችሁ እንዳትበሉ። በቤት ያለ ነገር ለምን ኩብዝ አትበሉም? ገባችሁ? ተጠንቀቁ። አላህ ይጠብቀን የሚጠብቃችሁ። ቪዲዮን like፣ share አድርጉ። አመሰግናለሁ።